ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ ቂንጬ በስጋ ይዤ መጥቻለሁ ማለት ነው። ትወዱታላችሁ። ለቁርስም ይሆናል ለምሳም ወይም ለእራትም በሶስቱም ሰዓት ልንበላው የምንችለው በጣም የሚጣፍጥ ቆንጆ ቂንጬ በስጋ ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄዳለን። እና ያው የምጠቀመው የቂንጬ አይነት ይሄን ይመስላል። ያው አቅራቢያዬ የቱርክ ሱቆች ስላሉ ከቱርክ ነው የምገዛው፣ ግን ማንኛውም ሱቅ አለ፣ ህንድ ሱቆች አሉ። እና አንድ ኩባያ ነው የምጠቀመው። ያው አጥበዋለሁ እና እዚህ ጋር የተወሰነ ደግሞ ሽንኩርት፣ ግማሽ ራስ ሽንኩርት እንደዚህ ከትፌ ትንሽዬ ዘይት አላበዛም፣ ቅቤም ስለምጨምር በዘይቱ በትንሽዬ ዘይት አበስለዋለሁ። ከዛ ትንሽዬ እርድ ለከለሩ አረጋለሁ። ከዛ የተፈጨ ስጋ፣ የተፈጨ ያው ራሴ ነኝ የከተፍኩት በደቃቁ አድርጌ ግማሽ ኩባያ የሚሆን የተፈጨ ስጋ ነው ያደረኩት። ያው በሚዛን አልመዘንኩትም ምን ያህል እንደሆነና ልጨምር ስል ትዝ ብሎኝ ያው በዛ ብዙ ልጆች መጠኑን ብትነግሪኝ ስለሚሉ መጠኑን አሁን በኩባያ አድርጌዋለሁ። ከትፌው ያው ወደ ውስጥ አስገብቼ በደንብ አድርጌ እንትን ያልኩት ማለት ነው። እና እዚህ ጋር የላውሮ ቅጠል አደርጋለሁ ወይ bay leaf ወይ ላውሮ ቅጠል ነው ያደረኩት። ለ taste ኡ ስጋ ስላለው የስጋውን አብሬ ስጠብሰው የስጋው ሽታ ወይ ደግሞ taste ይጠፋል ማለት ነው። ከዛ ጨው ጨምራለሁ እንደ ስጋው። የጨመርኩት ሩብ ናት። ሩብ ምንድነው የሻይ ማንኪያ ነው። ይቅርታ የሙሉ ይመስላችኋል የጨመርኩት ግን ራሱ 2.5 አለው አይደል? እሱን ነው የተጠቀምኩት። ትንሽዬ ኮረሪማ ለ taste ኡ። ያው ጨው እንደ መጠናችሁ ነው። ብዙ ሰው ትንሽ ሞቅ ሲለው ይፈልጋል፣ አንዳንዱ light ነው። አሁን ላይ አወጣዋለሁ ቂንጬው ልጨምር ስለሆነ አውጥቼዋለሁ ይሄ bay leaf ኡን። ከዛ ከቂንጬው ጋር ደግሞ ስጋው እንዲበስል አደርጋለሁ። ደቃቅ ነው፣ ቶሎ የሚበስል ስጋ ነው። ለዛ ብዙም አላቆየውም። አንድ አልኳችሁ አጥቤዋለሁኝ። ይኸው ቂንጬውን እንደዚህ እንጨምርና ትንሽ ደቂቃ ሰከንዶች የሚያክል ደግሞ አብሬ እንደዚሁ በደረቁ አቁላለዋለሁ ትንሽ። ያው እንደዚህ አደርግና የውሃ አፈላለሁ። በ kettle አፈላና ለክቼ ኩባያ አንድ ኩባያ ነው ያደረኩት። 2 ኩባያ ቂንጬ አድርጌ ይሄ ነው በቂው ለአንድ ኩባያ። 2 ኩባያ ውሃ አረጋለሁ። ያው ጋዙን መቀነስ አለብኝ። መጨረሻ ላይ አድርጌ ነው የማበስለው እና ጨው አሁንም ጨምሬያለሁ ቂንጬውን ስለጨመርኩኝ። ቂንጬው ላይ ካረግን ወይ rice ላይ ውሃ ስንጨምር ስከልስ ነው ማደርገው፣ ምክንያቱም አይዳረስልንም እንደዚህ rice ቂንጬ ምናምን ሲሆን ውሃ ላይ ካልሆነ። እና ይኸው ውሃው እንዳልኳችሁ መጨረሻው ላይ አድርጌው ነበረ። በዚህ መልኩ ውሃውን መጥጦ በስሏል ማለት ነው። ምንም አልጨመርኩም ከሁለት ኩባያው በላይ። ያው እንደዚህ በደንብ ሳይቦካ በጣም ቆንጆ የሆነ አበሳሰል ነው የበሰለልኝ። ጋዙን አሁን አጠፋውና እዛው ላይ እተወዋለሁ። ቅቤ ከጨመርኩ በኋላ እዛው ላይ ደግሞ ትንሽ የተወሰነ መጠጥ እንዲያደርገው አረጋለሁ። ቅቤ እዚህ ጋር ጨምራለሁ። ይህን ይመስላል። ያው በዚህ አጋጣሚ ለመጀመሪያ ጊዜ የሚመጣችሁ ወደ እኔ ቻናል ቻናሌን ከወደዳችሁ፣ ስራዬ ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ። ያላችሁትም ስለምሰጡኝ ድጋፍ አስተያየት ከልብ አመሰግናለሁኝ። ያው ጣባዬ ላይ አዘጋጅቸው እና ያው እዚህ ላይ መግቢያው ላይ እንዳሳየኋችሁ እንደዚህ ጣባው ላይ አደርገውና ከላይ ትንሽዬ ቅቤ አደርግበታለሁ። አሁንም ያው ቂንጬ ቅቤ ይፈልጋል። በእርግጥ ብዙ አላረኩም፣ ቅድም እንዳያችሁት አሁን የተወሰነች ነው ከላይ የማደርገው። ይኸው ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ያው በሌላ ቪዲዮ እስከምንገናኝ ቸርን ሰንብት። መልካም ጊዜ ይሆንላችሁ። ቀምሰዋለሁ። ይህን ይመስላል። ሞክሩት። በስጋ ቆንጆ ነው። በጣም ነው የሚጣፍጠው። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።